አመሰግናለሁ ትዕግስት። እንግዲህ በቤኒሻንጉል ጉሙዝ ያለውን የሰላም ሁኔታ ብሎም የታላቁ የኢትዮጵያ ህዳሴ ግድብ መገኛ መሆኑ ይታወቃል። ክልሉ በዚህ አካባቢ የግድቡን ሂደት ለማወክ የተለያዩ እንቅስቃሴዎች ሲደረጉ ቆይተዋል። እነዚህንም እንቅስቃሴዎች ለመመከት በሌላ በኩል ከሱዳንና ደቡብ ሱዳን የሚነሳው በተለይም አሸባሪ የህወሓት ቡድን አሰልጥኖ አስርጎ ለማስገባት የሚሞክራቸውን ኃይሎች በመመከት ሂደት ውስጥ የምዕራብ ዕዝ ትልቅ ሚና እንዳለው ይታወቃል። በዚህም በተለይም የሀገር ሉዓላዊነትና አንድነት በመጠበቅ የተለያዩ ስራዎችን ሲሰራ ነው የቆየው። ለዚህም እውቅና መርሃ ግብር ዛሬ በ22ኛ ንስር ክፍለ ጦር ግቢ ውስጥ ተካሂዷል። በዚህ የእውቅና ስርዓት ላይም የኢፌዴሪ ጦር ኃይሎች እንዲሁ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተገኝተው ነበር። ከእርሳቸው በተጨማሪ የቤኒሻንጉል ጉሙዝ ርዕሰ መስተዳደር አቶ አሻድሊ ሀሰንን ጨምሮ የተለያዩ የስራ ኃላፊዎች ተገኝተዋል። በዚህ መርሃ ግብር ላይም እንግዲህ የ22ኛ ንስር ክፍለ ጦር ላይ የበቃ የላቀ አፈጻጸም ለነበራቸው የሰራዊቱ አባላት እውቅና ተሰጥቷል። የማዕረግ ማልበስና የሜዳሊያ ሽልማትም ተደርጓል። በሽልማት መርሃ ግብር ላይ የተለያዩ ተናጋሪዎች ነበሩ። ኢትዮጵያ በጀግኖች አጥንት ተማግራ ዘላለም ትኖራለች። ለዚህም ባለፉ ታሪኮች በተለይም ከ1987 ጀምሮ የ22ኛ ንስር ክፍለ ጦር የተለያዩ ስራዎችን ሲሰራ እንደቆየ የኢፌዴሪ ጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ኢትዮጵያ አሁንም በጀግኖቿ ክንድ ተባብራ ይህንን ለማስቀጠልም እየተሰራ ነው ብለዋል። በዚህም ሂደት ውስጥ የሀገር መከላከያ ሰራዊት የተለያዩ ስራዎችን ሲሰራ እንደቆየ ዛሬም በተጠንቀቅ ላይ እንደሚገኝ የሀገርን ሰላምና አንድነት ለመጠበቅ ነው ያስረዱት። በዚህም የ22ኛ ክፍለ ጦር ንስር ክፍለ ጦር ብቻ ሳይሆን መላው የኢትዮጵያ መከላከያ ሰራዊት አባላት የተለያዩ ስራዎችን እየሰሩ እንደሆነ ዛሬም የሀገራቸውን ሉዓላዊነትና ሰላም ለማስጠበቅ በተጠንቀቅ ላይ እንዳሉ ነው የተናገሩት። የምዕራብ ዕዝ አዛዥ ሌተናል ጄኔራል መሰለ መለሰም በዚህ መድረክ ላይ በተለይም ሰራዊቱ ሀገሩን ለመጠበቅ እስከ ሕይወት መስዋዕትነት እየከፈለ እንደሚገኝ ተናግረዋል። በዚህም ከህዝብ የተሰጠውን ግዳጅና አደራ ለመጠበቅ የተለያዩ ስራዎችን እየሰራ መሆኑን በቤኒሻንጉል ጉሙዝ ደግሞ የተለያዩ ስራዎችን ሲሰራ እንደቆየ ነው የተናገሩት። በተለይም ቤኒሻንጉል ጉሙዝ በምዕራብ ኦሮሚያ አካባቢ በሚዋሰንባቸው ቦታዎች ይንቀሳቀስ የነበረው አሸባሪው የኦነግ ሸኔን ቡድን በመመከት እንዲሁም በክልል ውስጥ የሚንቀሳቀሱ በተለይም በአክራሪነትና ጽንፈኝነት መሳሪያ ያነሱ ኃይሎች የሰላም መደፍረስ ክስተትን ሲያደርጉ በመመከት የምዕራብ ዕዝና 22ኛ ንስር ክፍለ ጦሮች ሚና እንደነበራቸው ነው ያነሱት። በተጨማሪም አሁንም ድረስ በተለይም በሱዳን ኢትዮጵያ በምትዋሰንባቸው አካባቢዎች የህወሓት ቡድን ሰርጎ ገቦችን ለማስገባት ሙከራዎች ሲያደርግ እየተቀለበሰ እንደሚገኝም ነው የተናገሩት። ይህም ተጠናክሮ የሚቀጥል መሆኑን ነው ያስረዱት። የቤኒሻንጉል ጉሙዝ ርዕሰ መስተዳደር አቶ አሻድሊ ሀሰንም በተለይም ክልሉን ሰላምና አንድነት በመጠበቅ ኢትዮጵያንም በመጠበቅ ጀግና የሀገር መከላከያ ሰራዊታችን ከመቼውም ጊዜ በተለየ በበቂ ቁርጠኝነትና ዝግጁነት ስራዎችን እየሰራ እንደሚገኝ በዚህም የክልሉ መንግስትና ሕዝብ የተለያዩ ድጋፎችን ማድረጉን አጠናክሮ እንደሚቀጥል ነው የተናገሩት። ጀግና የሀገር መከላከያ ሰራዊታችን ከትናንት እስከ ዛሬ ነገም ሀገሩን በመጠበቅ ረገድ ከፍተኛ ሚና እየተጫወተ መሆኑን ያነሱት አቶ አሻድሊ ይህም የሚቀጥልና የህዝቡ ደጀንነትም ተጠናክሮ የሚቀጥል መሆኑን ያነሱት። ከሰዓት በሚኖረው መርሃ ግብር በቤኒሻንጉል ጉሙዝ በተለይም የሰላምና ደህንነት ህግ ማስከበር ላይ ተሳታፊ ለነበሩ የሀገር መከላከያ ሰራዊት ልዩ ኃይልና ሌሎች የጸጥታ ኃይሎች እንዲሁ በክልሉ የተዘጋጀ የእውቅና መርሃ ግብር አለ። በዚህ መርሃ ግብርም ፊልድ ማርሻል ብርሃኑ ጁላን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊት የስራ ኃላፊዎች እንደሚገኙ ይጠበቃል። ትዕግስት፣ በእኔ በኩል ያሉት መረጃዎች እኒህ ናቸው።
አፈወርቅ ለመረጃዎቹ አመሰግናለሁ።